በስልጤ ዞን ወረዳ በጎፍላላ የደረሰው የጎርፍ ማጥለቅለቅ በጣም
የምንገኘው በስልጤ ዞን በስልጤ ወረዳ በጎፍለላ ቀበሌ ላይ ነው የምንገኘው። እንግዲህ የምታዩት ይሄ ጎርፍ ነው። ይሄ ሁሉ ሰው ቤቱን ለቆ የወጣ ሁሉም ስደተኛ ሆኖ ነው ያለው። እንግዲህ ይሄ ውሃ በምን ምክንያት ነው እንደዚህ የሚሆነው? እና ገበሬዎችን እንጠይቃለን።
በጎፍላላ በሚያሳዝን ሁኔታ ወገኖቻችን ጎርፍ ገብቶ አጥለቅልቋቸው ከሚኖሩበት፣ ከሚሰሩበት፣ ከሚያርሱበት
በወረዳ በጎፍላላ ቀበሌ በደረሰ የጎርፍ አደጋ ከ700 ሄክታር በላይ የሚሆን መሬት በጎርፍ በመጥለቅለቁ ከ690 በላይ የሚሆኑ አባወራዎች ከቤት ንብረታቸው ተፈናቅለው ያሉበት ሁኔታ ነው።
ጎፍላላ በሚባል አካባቢ በጣም ኃይለኛ ዝናብ በመጣል ጎርፍ እንደምታዩት በጣም ችግር ላይ ነው የጣላቸው። ካሉበት ቦታ ቤታቸው አፈነቃቅሏቸው ተሰደው ነው ያሉት እና እስከ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም፣ ውድ ቤተሰቦቼ ሰላም ነው፣ እንደምናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። ዛሬም በአዲስ ለየት ባለ ቪዲዮ መጥቼላችኋለሁ። ዛሬ እንኳን የመጣሁላችሁ ደቡብ ክልል ስልጤ ዞን ስልጤ ወረዳ ላይ ጎፍለላ ቀበሌ ስልጤ ወረዳ እኛው ስልጤ ወረዳ ጎፍለላ ቀበሌ ላይ እንደሚታወቀው እንደሰማችሁት በጎርፍ ተጥለቅልቋል ማለት ነው። ይሄ የመጀመሪያ አይደለም። ብዙ ሰዎች ተፈናቅለው የሆነ ትምህርት ቤት ላይ ተጠልለው ነው ያሉት። አሁን ብቻም አይደለም፣ ይሄ ነገር በተደጋጋሚ ነው። እንደውም እያየው ነበር አንዳንድ ሚዲያዎች ቴሌግራሞችም ላይ የሆነ አንዳንድ ቲክቶክም ላይ የተሳሳተ መረጃ እየተዛዞረ ነበረ። ይሄ በተፈጥሮ አደጋ ምናምን እንደሆነ ማለት ነው። እንደዛ አይደለም። ከላይ በኩል ለልማት ተብሎ ተገድቦ ነው ይሄ ሁሉ ማህበረሰብ መፈናቀልና ይሄ ሁሉ ጉዳት የደረሰበት ማለት ነው። እና ደግሞ በሚገርም ሁኔታ ለእኛ ለስልጤ ሕዝብ ራሱም ለራሱ ፍትህ አይልም ወይም ደግሞ ራሱም ለራሱ እንትን አይልም፣ አይደርስም ወገን ለወገኑ ብሎም ደግሞ አንድም ሰው ሲደርስ አላየውም ማለት ነው። ለምሳሌ ትልልቅ ሚዲያ ያላቸው ሰዎች፣ ትልልቅ page ያላቸው ሰዎች፣ TikToker ም YouTuber ም ታዋቂ የምንላቸው ሰዎች ለምሳሌ እነ ማስተር አብነትን ብንወስድ ባለፈ እያየን ነበረ። ጎፋ ላይ በተደረገው በርብርብ እየተደረገ ነበር በደረሰው አደጋ ላይ ማለት ነው። እኛ በዚሁ ተመሳሳይ ደግሞ ጎፍላ ላይ ለደረሰብንም እንደዚሁ ትንንሽ page ያላቸው ሰዎች እንዲሁም ሀሩን ሚዲያ አውጥቶታል ይሄን ነገር፣ ድምጻቸውን እያሰሙ ቦታውን ሄደው እየቀረጹ ነበር እና አንዱም ሰው ወላሂ ያለው አንድም ሰው እኛ ከጎናችን ነን ብሎ አንድም ሰው ፍትህ የጠየቀ ወይም ደግሞ ይድረሱላቸው ብሎ ምንም ሚዲያ ያወጣ ሰው የለም እና ትንንሽ ቲክቶከሮች እያወጡት እና ብሎም ሀሩን ሚዲያ አሁን ደግሞ ዛሬ ያየሁት ሙቤ ሚዲያ እና አሲያ ዙዙ ፖስተው አይቼዋለሁ። ጀዛኩሙላሁ ኸይረን እጅግ በጣም እናመሰግናለን። በእርግጥ እናንተ የተሳሳተ መረጃ ነው የደረሳችሁ። እሱ ምንድን ነው በተፈጥሮ አደጋ ነው የተባለው፣ በስ ልዩነት የለውም። ግን ይሄ ሰው ለልማት ብሎ ከላይ በኩል ገድቦት ነው አቅጣጫውን ስቶ ሄዶ ይህን ሁሉ ሰው በጎርፍ ያጥለቀለቀው፣ ይሄ ሁሉ አደጋ የደረሰው በዚህ ነው ማለት ነው። እና ሁላችሁም እንድትጮሁ በተለይ እኛ የስልጤ ልጆች በጣም ተኝተናል። ትልልቅ page ያላቸው ሰዎች አሉ። በእርግጥ ልጅ አብዲ ሄዶ ደጋግሞ ቪዲዮ ሰርቶ አይቼዋለሁ። እሱ ጎበዝ በርታ ወንድሜ። ግን ሌሎቾቹም አላችሁ፣ ሌሎቻችሁም ለምሳሌ እነ ወራቤ ብዙ አሉ እኮ፣ ቲክቶክ ላይም ብዙ ልጆች አላችሁ እና አንዳችሁም ሄዳችሁ ቦታው ላይ ቀርጻችሁ ሚዲያ ያወጣችሁት ነገር የለም። አንዳችሁም ደግሞ ቢያንስ የተቀረጸ የመጣን post እያደረጋችሁ አይደለም። ፌስቡክም ምንም post እያደረጋችሁ አይደለም። ለእኛ ጉዳይ እኛው ካልተረባረብን፣ ለእኛ ወገን እኛው ካልተረባረብን ማን ነው ሊመጣልን ሊደርስልን የሚችለው? ሌሎቹ እኮ እኛው ስናሳያቸው እኛው እንትን ስንላቸው ነው እኛን ተቀብለው ሊያግዙን የሚችለው እና እንዳትተኙ ማለት ነው። ወላሂ የኛ ልጆች ሌላ አሁን ሙዚቃ ምናምን የምንጫወትበት ሰዓት አይደለም። የግድ የኛ አባትና እናት መሆን የለበትም። እኔ ለምሳሌ እኛ ወረዳ ላይ ነው ቀበላችን ነው አንድ ያልሆነው እንጂ እኛው አካባቢ ላይ ነው ማለት ነው። የግድ እኔ ቤተሰብ ላይ ካልደረሰ ማለት የለብንም። እኛ ስልጤ ውስጥ የሚሆነው ነገር ሁሉ ይመለከተናል አይደለም? ስልጤ ውስጥ ሀገራችን ላይ የሚከሰተው ሌሎችም ሰው ጋር የሚሆነው ነገር እንኳን እንትን እንላለን እና ለራሳችን ወደኋላ እንላለን። ብዙ ጊዜ የእኛ ሰዎች ለምንድን ነው ይሄ ነገር ሀቂቃ ይሄ አሁን የጎፍለላው ጎርፍ ትንሽ የሚባል አይደለም። በጣም በብዙ ሺህ የሚቆጠሩ ህዝቦች ናቸው የተፈናቀሉት። ዘንድሮ ብቻም አይደለም ይሄ ነገር በተደጋጋሚ ነው። ከመንግስትም እና ከሚመለከተው አካል ድጋፍ እንዲያገኙ እና መፍትሄ እንዲያገኙ ይሄ በተለይ ሰው ሰራሽ ስለሆነ እንዲስተካከል ዘላቂነት ያለው መፍትሄ እንዲኖር ወይም ደግሞ የተፈናቀሉና የተቸገሩ የተራቡ የተጠሙ ደግሞ እነሱም እንዲረዱ ፍትህን እንዲያገኙ እኛው በተቻለን አቅም ድምፃችንን ካላስተጋባን እኛው ያለውን ነገር ቀርጸን ካላሳየን ትንሽ ከባድ ነው ሊሆን የሚችለው እና እንበርታ፣ ሁላችንም ድምፅ ለማስተጋባት እንሞክር። እዛ በተለይ ያላችሁ አቅራቢያ ያላችሁ ልጆች እየሄዳችሁ እዩ። ግን አሁን እነ ማስተር አብነት ታዋቂ ሰዎች የት ሄደው ነው ወይስ የኛ የሙስሊም ማህበረሰብ ስለሆነ ነው ወይስ ስልጤ ብቻ ስለሆነ ነው ሄደው እንደ በፊት እንደ ሁልጊዜ ወገንን እንደሚረዱት ሄደው ድምፅ ማይሆኑት እርዳታን ማይረዱት? ይሄ ነገርስ ለምንድን ነው? እኔ ጥያቄ ሆንብኛል ብዙ ጊዜ። ጎፍለላ ራሱ ብዙ ጊዜ ተከስቷል። ቅበት እንደምናየው እኛ አካባቢ ብዙ ነገሮች ተፈጥረው ነበር እና በዛ ጊዜ አንድም ሰው ለኛ ድምፅ ሆኖና እንደዚህ ብሎ እንትን ያለ ሰው አልነበረም እና የለምም። የእኛ ልጆችን ብዙ ጊዜ ተኝተናል። ለሌሎቹ ነው የምናጨበጭበው። በእርግጥ ይሄ ስል እንደዚህ ዘረኝነት የሆነ ነገር አይደለም። ምንም ነገር ከራሴ ይጀምራል ማለት እኔ ለራሴ ሆኜ ነው ለሌሎች ሰዎች መሆን የምችለው እና ያንን ለማለት ፈልጌ ነው። ዝም እንዳንል ብዙ ሰዎች ናቸው የተጎዱት። መርዳት ምንችል ሄደን ቦታው ላይ የቀረጽን ሌሎችም እንዲረዱ እኛም ያቅማችንን የቻልነውን ለመርዳት እንሞክር። ሌሎቻችሁም ደግሞ እዚህ ሚዲያ ላይ ያላችሁ ሰዎች ድምጻችሁ የሚሰማ ትልልቅ page ያላችሁ ሰዎች እባካችሁ ጎፍለላን ለጎፍለላ ድምፅ ሆኑን፣ አግዙን፣ ርዱን እንላለን። እንግዲህ ለዛሬ ይሄንን ነው ይዤላችሁ የመጣሁት ቤተሰቦቼ። Share አድርጉት፣ share አድርጉት ለተለያየ ሰው እንዲደርስ፣ ደርሶም ደግሞ ምናልባት መፍትሄ ወይም ደግሞ ድምፅ የሚሆንልን ሰው ካገኘን share አድርጉት ለተለያየ ሰው እንዲደርስ። ዛሬ ያው አንዳንድ እህት ወንድሞቻችን ቲክቶክ ላይ ድምፅ እየሆኑ ይገኛሉ። እነ ሙባረክ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዲያውም ክርስቲያን ወገኖቼ ሰላም ብያለሁ። በስልጤ ዞን ወረዳ በጎፍላላ የደረሰው የጎርፍ ማጥለቅለቅ በጣም እጅግ ያሳዝናል። እንግዲህ በጣም በርካታ ሰዎች ስትጠይቁኝ ነበረ፣ ምንድን ነው የሆነው እያላችሁ። ቦታው ላይ ሰው ልኬ እንግዲህ ያለውን ነገር በቪዲዮ ቀርጸው ልከውልናል። እስኪ ቪዲዮውን እንመልከት። ሁላችን ቪዲዮውን repost፣ like በማድረግ እንጀምር።
እንግዲህ የተከበራችሁ በዓለም ላይ ያላችሁ ደግ ልብ ያላችሁ ኢትዮጵያውያን፣ ዛሬ የምገኘው ጎፍለላ ቀበሌ ነው። ላለፉት 10 ዓመታት የዚህ አካባቢ በግብርና ስራ የሚተዳደሩ ማህበረሰብ ያለበት ነው። ከ4000 5000 የሚገመት ሄክታር 100% ወድሟል አይደል? እሺ ያውላችሁ ወደ ውስጥ ልንገባ ነው፣ እናሳያቸዋለን። ያለ ወደ 7000 ሄክታር መሬት ነው። ወደ 700 ሄክታር ቦታ ነው እንግዲህ 100% የወደመው። ወደ ውስጥ እየገባው አሳያለሁ። ሙቤ ሙቤ አሲያ
ሰዎች ደግሞ
700 ሄክታር እነዚህ ሰዎች ተፈናቅለዋል። ከቤት ንብረታቸው ወጥተዋል። ቤታቸው ተውጧል። ተመልከቱ። እዛ የምትመለከቱት የመጨረሻው ጎጆ ቤት ድረስ በውሃ ተይዟል። ያ የምታዩት በቆሎ ጭምር አይረባም፣ ወድቋል። በቃ በውሃ ተይዟል። ናይ 2 ደቂቃ ሙቤ ቅድም ያሳየውን አይታል። አሲያ ሙቤ፣ አሲያና ሙቤ ቅድም አይታችሁታል። የቅድሙን እዛ ጋር ያሳይ። አሁን ይሄ ሌላኛው ነው። ተከተለኝ ነው፣ ተከተለኝ።
በል ቀጥል።
ሙቤ አሁን ይኸውልህ ኤልያስ እስቲ እኔን እያሳየኝ ቦታውን ራቅ አድርግ። እዛ ጋር ያኛው ከዚህ በላይ ሙቤ መሄድ አልችልም። ታሳየው ለሙቤ እኔ ሙቤ 700 ሄክታር 100% ከላይ ከመጣ ጎርፍ ገበሬውን አፈናቅሎታል።
ይህ በቆላ ከአንድ ወር በኋላ የሚበላ ነበረ። ሙቤ፣ ይህ በቆላ አንድ ወር ነበር የቀረው። የዚህ አካባቢ ገበሬ ማለት ነው ማንም የሰማው የለም። የፌዴራል መንግስት መጥቶ ምላሽ ካልሰጠው በስተቀር ገበሬው በከፍተኛ ችግር ውስጥ ነው ያለው። ሙባረክ፣ 690 አባወራ ተፈናቅሏል። 690 አባወራ፣ 1800 ሰው በኋላ አሳያለሁ ያሉት መጠለያ ነው። ስለ በቀጥታ የፌዴራል መንግስት በስልጤ ወረዳ በጎፍለላ ቀበሌ ተመልከት፣ ይኸውልህ ሌላ ሐይቅ ነው የሰራው። ውሃ መጥቶ ሌላ ሐይቅ፣ ከዛ ተሻግሮ የምታዩትን መስጊድ ተመልከት ሙቤ። ስለዚህ ይኸው ቪዲዮ ልኬልሃለሁ፣ ለሚመለከተው ክፍል አድርስ። የሚሰደዱ ሰዎችን አይተን ነው። እነዚህ እየተሰደዱ ነው። ቤት ንብረታቸውን ለቀው የሚወጡ ሰዎች ናቸው። ተመልከቱ ይኸውላችሁ እና ይሄን ቪዲዮ share share አድርጉት። ያው ልጃቸውን ዶሯቸውን ይዘው ነው የሚወጡት። ሰው በዚህ መልክ አካባቢውን ለቆ እየወጣ ነው። በጣም ትልቅ እርዳታ የሚያስፈልገው ማህበረሰብ ነው ያለው። እባካችሁ ይሄን ቪዲዮ share፣ copy link አድርጋችሁ ለሚመለከተው ክፍል አድርሱልን።
እንግዲህ እንዳያቸውት ነው ወንድማችን መሐመድ ጀዛከላ ኸይር፣ ቦታው ላይ ሂደህ ያለውን ነገር እንደዚህ ቀርጸ ስላሳየን በጣም ነው የምናመሰግነው። ሁላችን ከነዚህ ማህበረሰብ ጎን በቻልነው መጠን ልንቆም ግድ ይለናል። በአካባቢ ያላችሁ ሰዎች እንግዲህ ቅርብ ያላችሁ ሰዎች ከነዚህ ሰዎች ጋር ከጎኑ እንድትቆሙ እርዳታም እንድታደርጉላቸው መንግስትም በአስቸኳይ ለነዚህ ሰዎች እንዲደርስላቸው ድምፄን አሰማለሁ። ሁላችሁም share duet እያደረጋችሁ ይህን ቪዲዮ አዳርሱልኝ።
ወንድሞቻችን ድምጽ እየሆኑ ነው እና አሲያ፣ ዙዙ፣ ሀያትም ድምጽ እየሆኑ ነው። ሌሎቻችን ደግሞ ትልልቅ page ያላችሁ እንድታገዙን ጥሪ እናቀርብላችኋለን። ማገዝ ወይም ወታችሁ ማውራት ማትችሉ ቪዲዮ የሰሩ እህት ወንድሞቻችንን like፣ copy link፣ repost በማድረግ share share፣ like፣ repost በማድረግ ተባበሩን እንላለን። ላልሰሙትም አድርሱልን። ትልልቅ page ላላቸው እንዲያግዟቸው። ምንም አይነት አሁን ላይ እገዛና የተለያየ ነገር እየተደረገላቸው አይደለም። በመንግስትም በኩል ይሁን በበጎ ፍቃድ ምንም ነገር እየደረሳቸው አይደለም። ብዙ ሰዎች እየተፈናቀሉ ነው፣ ከቪዲዮ እንዳያችሁት ማለት ነው። ስለዚህ ለሚያግዙ ሰዎች እናደርስ፣ ቢያንስ share እያደረግን። እስኪ እህታችን አሲያንም ሰምተናት እንመለስ ማለት
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህቶች፣ ወንድሞች፣ ወገኖች፣ በስልጤ ወረዳ በጎፍላላ በሚያሳዝን ሁኔታ ወገኖቻችን ጎርፍ ገብቶ አጥለቅልቋቸው ከሚኖሩበት፣ ከሚሰሩበት፣ ከሚያርሱበት አፈናቅሏቸው ተጠልለው ነው ያሉት። ትምህርት ቤት ውስጥ አርሰውን መብላት አይችሉም። ብርድ እየተፈራረቀባቸው ነው። ረሃብ ገብቷል። እባካችሁን የሚመለከተው አካል እዚህ ቦታ ላይ ሄዶ የሚቻለውን ነገር እንዲያደርግ ጥሪ እናቀርባለን። እንግዲህ በየቦታው ላይ ችግሮች ሲፈጠሩ ጥሪ እንደምናቀርበው ለእነዚህ እናቶች፣ አባቶች፣ ለእህቶቻችን፣ ለወገኖቻችን ድረሱላቸው
ዛሬ ሰርተዋል ማለት ነው። ሌሎቻችንም የእነሱን ቪዲዮ share፣ copy link በማድረግ repost ወይም duet በማድረግ እንዲሰማ እንዲታይ አድርጉልን ማለት ነው። ይሄንን ቪዲዮ share share አድርጉት፣ ድምፅ እናሆናቸው ለሚያግዙ ሰዎች። ቢያንስ ሌላው ቢቀር የሚለቀቁ ቪዲዮችን share እና copy link repost በማድረግ። ሌላ ደግሞ ያው እህታችን ዙዙም ያው ድምፅ እየሆነች ነበረ። እናመሰግናለን። እስኪ እሷንም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያኖች እንደምንከረማችሁ፣ እባካችሁ ይህ የድረሱልኝ ጥሪ ተደራሽነት እንዲኖረው የበኩላችሁን አስተዋጽኦ ታበረክቱልኝ ዘንድ በአክብሮት እጠይቃለሁኝ። በስልጤ በወረዳ በጎፍላላ ቀበሌ በደረሰ የጎርፍ አደጋ ከ700 ሄክታር በላይ የሚሆን መሬት በጎርፍ በመጥለቅለቁ ከ690 በላይ የሚሆኑ አባወራዎች ከቤት ንብረታቸው ተፈናቅለው ያሉበት ሁኔታ ነው ያለው።
የዚህ ቀበሌ ነዋሪዎች በአርሶ አደርነት ይተዳደሩ የነበረ ሲሆን በአሁን ሰዓት ላይ ግን በደረሰ የጎርፍ አደጋ የዘሩት ሰብሎች ሁሉ መና ቀርተዋል። በውሃ በጎርፍ ተውጠው ያለበት ሁኔታ ነው ያለው። ወገኖቻችን እስካሁን ድረስ በግልም ይሁን በመንግስት ተቋማት የተደረገላቸው ምንም አይነት እገዛ አሊያም እርዳታ ስለሌለ እባካችሁ የሚመለከተው አካል ተገቢውን ትኩረት ሰጥታችሁ ለእነዚህ ወገኖቻችን ድረሱልን እባካችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ይሄ የምታዩት ደቡብ ስልጤ ዞን ጎፍላላ በሚባል አካባቢ በጣም ኃይለኛ ዝናብ በመጣል ጎርፍ እንደምታዩት በጣም ችግር ላይ ነው የጣላቸው። ካሉበት ቦታ ቤታቸው አፈነቃቅሏቸው ተሰደው ነው ያሉት እና እስካሁን ድረስ ያው ማንም የዘገበው የለም። ታላቅ ቲክታከሮች እንኳን ቢባሉ ዩቱበሮችም እንደዚሁ።
አለይኩም ወረህመቱላሂ ወበረካቱ። እንግዲህ አሁን የምንገኘው በስልጤ ዞን በስልጤ ወረዳ በጎፍለላ ቀበሌ ላይ ነው የምንገኘው። እንግዲህ የምታዩት ይሄ ጎርፍ ነው። ይሄ ሁሉ ሰው ቤቱን ለቆ የወጣ ሁሉም ስደተኛ ሆኖ ነው ያለው። እንግዲህ ይሄ ውሃ በምን ምክንያት ነው እንደዚህ የሚሆነው? እና ገበሬዎችን እንጠይቃለን እስኪ አንዳንድ ነገር ማለት ነው። ምንጩ ከየት ነው ንገሩን።
ምንጩ አሁን ከዳገቱ የሚመጣው ከስልጤ የመጣው ውሃ፣ ከባሎ የመጣው፣ ከምስራቅ የመጣው ውሃ አፈሩን ለዚህ የደለላው እኛን ውሃ እያስነሳን ስንት ቀበሌ እንትን ከስንት ወረዳው የተፈሰሰው ውሃ ጎፍለላ ነው የሚገኘው። ከ2008 ጀምሮ እኛ በጉዳት
ወዲ ታንዘ በቁሉም ዮይ ታንዘ መስጊድ አን አይነ ኮኖ ማኑ ነክል መስጊድ አላህ ወልና ሺያን
ሚሊዮን ይበዛል መስጂድ ላይ ለምኖት ጋር ሰቢ ተሰደዳን አለ ወጣ ሄዳን በሎት ማረቆም አካባቢ የሆነ ድልድይ አለ ይባላል። ስለሱስ የምታውቁት ነገር ካለ?
አዎ፣ ድልድሉ ከማረቆ ውስጥ ያለው በመጀመሪያ ለጎኑ ተቆፍሮ ነበረ፣ ሊፈርስ አልቻለም። ምክንያቱም ከሸብኩ ተተልትሎ
በጣም በጠንካራ
ተደለደለ ስለሆነ ዋናው የሚወርደው ወራጅ ውሃ ማለት ነው እሱ ነው የሚያዘው።
የሚይዘው እሱ ነው። እሱ ቢፈርስ አሁን ይሄ ሊቀንስ ይችላል ማለት ነው።
20 ደቂቃ የማይጠብቅ ውሃ ነው ማለት ነው።
እንግዲህ ተመልካቾቻችን እየሰማችሁ ነው። ለማይረባ ነገር ልማት እናለማለን ብሎ ህዝብን እየጨረሱ ነው። እንግዲህ ሁላችሁም ይሄን ቪዲዮ share፣ copy link እያደረጋችሁ ለህዝቡ አድርሱለት። እንግዲህ ሰው ሲኖር ነው ልማት የሚለማው፣ ሰው ሲኖር ነው ሁሉም ነገር የሚያምረው። ሰውን እንደዚህ ቤት ሁሉ ባዶ ሆኖ እዚህ ጋር ልማት ምን ጥቅም አለው ሲጀመር ማለት ነው።
ደግሞ የፈሰሰበት እስከ የካቲትና ሚያዝያ እስከ ግንቦትም ይሄ ውሃ አይለቃትም።
አይለቃትም።
መሬቱ እኮ ቧንቧ ስለሆነ ይፈሳል፣ አይለቀውም። ግን
ውሃ መፍጠረክ ማለት ችግር የለም። እኛ ማይና አቶም የምትትጎ
ኢሎንና አዛይ ሃይበልና ኢሎንና አዛይ ሃይበልና ኢሎንኒ አዛይ ሃይበልኒ።